አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቀጥሎ የሚቀርብላችሁ ቪዲዮ ስለ ሂጃብ ህፃን ሁዳ ኑሩ ቱርኪ ትባላለች። የኡስታዝ ኑሩ ቱርኪ ልጅ ናት። ስለ ሂጃብ የገጠመችው ግጥም አለ፣ ተጋብዛችኋል። ስለ ስልጤዎቹም ጉዳቸውን ትመለከታላችሁ ማለት ነው። በዚህ ቪዲዮ አብራችሁን ቆዩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። የስልጤ ልጆች ሴቶችም ወንዶችም social media ምን ላይ ናቸው የሚለውን እዚህ ታያላችሁ።
እና ሂጃቤ ያለሷ አያምርብኝ ያለኔ አያምርባት፣ አቤት ያለኝ ውበት ሂጃቤን ስለብሳት። እኔና ሂጃቤ ምቀኞች ቢጠሉን፣ ኋላ ቀር እያሉ ቢያገሉን፣ በሳት ቢያቃጥሉን፣ እኛ አንለያይም እንዋደዳለን፣ እስከ መጨረሻ አብረን እንኖራለን። እርቃኔን እንድሄድ ሂጃቤን ሊቀሙኝ፣ የማያዋጡኝም ከአላህ ጋር ሊያጣሉኝ፣ እኔ ግን አልሄድም ሂጃቤን አውልቄ፣ ጥቅምና ጉዳቱን አውቃለሁ ጠንቅቄ። እባካችሁ ተውኝ ሰላም ልኑርበት፣ ሂጃቤ ውበት ነው ልከናነብበት። ከትምህርት ብባረር ከሀገር ብወጣ፣ ሂጃቤን አልተውም የመጣው ቢመጣ። ስንት ዘዴ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ናችሁ? ሰላም ናችሁ? የታደለ ስለ ሂጃብ ያወራል። በህፃንነቱ የሂጃብን ጣዕሙን ልኩን ያወቀ ማለት ነው። ያልታደለ ደግሞ እንዲህ በ social media ከወንዶቹ ጋር ይጃጃላል። ስልጤ ይሄ ይሄ ቦታ ነኝ እያለ ይጃጃላል ማለት ነው። አያችሁ፣ እነዚህ የስልጤ ልጆች ናቸው። ግን በጣም ነው የሚያሳፍረው የሚሰሩት ድርጊት ማለት ነው። ሱብሃነላህ ያሳዝናል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ እላለሁ ኢንሻአላህ። አላሁ ስብሓነሁ ወተዓላ ለሁላችንም ቀልብ ይስጠን፣ ቀልባችን ወደ ቀጥተኛው መንገድ ይምራን ማለት ነው። ሌላ ምን ይባላል እንግዲህ እኛም ሰዎችን ከመምከራችን በፊት ሰዎችን ከመውቀሳችን በፊት ራሳችንን መፈተሽ አስፈላጊ ነው እና በጣም ከባድ ነው። Social media ው ላይ ያለው ነገር በጣም ከባድ ነው። Social media ለሴት ልጅ አበደን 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 አይፈቀድም። እኛ ግን ህግ ደንቡን ጥሰን social media ላይ አፋችን እየከፈትን እንውላለን። አላሁ ስብሓነሁ ወተዓላ ብቻ ቀልብ ይስጠን፣ ይቅር ይበለን። ይሄንንም ዩቱብ እንደው ከዚህ ከመድረኩ ከዚህ ከ social media ረቢ አላህ ያሪቀን። ወደ social media መጣን ቀን ብስሚላህ አላቅም። እንግዲህ ብቻ ለሁሉም ነገር ዱዓ ማድረግ ነው። የተኛውንም በለዓ የተኛውንም ከባድ ነገር በዱዓና በሰብር በትዕግስት እንጂ በሌላ ነገር አይቻልምና አላህ ለሁላችንም ቀልብ ይስጠን። እንግዲህ ዛሬ የሚላችሁ ነገር የሚያስተላልፍላችሁ ነገር አለኝ ማለት ነው። ኢንሻአላህ የኛ የደቡብ ልጆች ደቡብ ስልጤ ማለት ነው። በጣም በጣም ሰሞኑ social media የስልጤ ልጆች ብቻ ነው የሞሉት። የሞሉትም በኸይር ነገር ወይንም በሆነ ነገር አይደለም፣ በመጥፎ መጥፎ ነገር social media ውን በጣም እየረበሹት ነው ያሉት፣ በጣም በሚያስጠላ ሁኔታ። ኧረ እኔ እንጃ ብቻ ረቢ። ሀታ ሳዳት ከማል ረድ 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 ነው ያቀረበው። እኔ እንጃ በጣም ግራ ይገባል። በነገራችን ላይ ሙዚቃ ሙዚቃ ነው። በቋንቋ በየትኛውም ቋንቋ ይዘፈን ሙዚቃ ሙዚቃ ነው። ሀራም ሀራም ነው። ካላስ የግድ ማን ነው አማርኛ ሙዚቃ ሀራም ነው ስልጥኛ ሀራም አይደለም ብሎ ያስተማራችሁ ልበላችሁ፣ የስልጤ ሴቶችም ወንዶቹ ማለት ነው። እና ከሁሉም ነገር ደግሞ ጥፋቱ ምንድን ነው ብትሉ ማለት ነው ወንጀሉንና ዔቡን አደባባይ ላይ ያወጣ ሰው ወንጀሉ ከባድ ነው ማለት ነው። ስለዛ እና በስልካችሁ ልትጨፍሩ ትችላላችሁ፣ በስልካችሁ ሙዚቃውን ልትይዙ ትችላላችሁ። ነገር ግን አንቱም በስ ያኒ ተንሺር እያደረጋችሁት ነው። Social media ላይ እየነሸራችሁት ነው ማለት ነው። ሌላውንም በክላችሁ፣ ለራሳችሁ ተበክላችሁ ሌላውንም እየበከላችሁ ነው ያላችሁት በሙዚቃ ማለት ነው። ሻሃደ ቢላ አሌይኩም። ይሄ ስልጣኔ ምን የሚሉት ነው? በቃ ከሀገር ጅል ሆናችሁ ስደት ወጣችሁ አይደል? አሁንም ጅል ሆናችሁ ወደ ሀገራችሁ መግባት ነው እንደምትፈልጉት እንዴ? የሰው ልጅ እኮ ራሱን ማሻሻል በህብረት፣ በእንትን፣ በዱንያ፣ በንብረት፣ በሀብት አይደለም እኮ እንዴ። ዲናዊ ሃይማኖቱ የሚያዘውን ጥቂቱ እንኳን ማወቅ ግዴታው ነው። እሽፊኩም ጅል ሆናችሁ ከሀገር ወጥታችሁ ጅል ሆናችሁ መመለስ ነው በቃ። እናንተ በሙዚቃ ሀገር ላይ ያኔ ጅህልነት ባለው ሰዓት ሀገር ላይ ሆነው በሙዚቃ ታጭቆ መኖሩ አንሶ ነው። አሁን ስደት ላይ ወጥቶ የተሻሻለ ኑሮ የተሻሻለ ቦታ እየኖርን አሁንም በዛ በተዘፈቀው life፣ በተዘፈቀው ህይወት፣ በተዘፈቀው ተነስቶ ወደ ሀገር መግባት ምን የሚሉት ነው? እሺ እናንተ ከዚህ በሙዚቃ እየጨፈራችሁ ምን እያላችሁ social media ውን እየበከላችሁ ከዛስ ሀገር ትገባላችሁ። ሀገርም በቃ ያለው የባሰ ነው። በዛው ተያይዛችሁ ትጠፋላችሁ ማለት ነው። ይህም አሁን ለምን አስፈለገ? ስደት ላይ ሆናችሁ ቢያንስ አትማሩም? አትማሩም? ቢላ አሌይኩም። እኔ እንጃ ወላሂ በጣም ነው የሚያሳዝነው። Social media የስልጤ ሴቶቹም ወንዶቹም ማለት ነው። በስልጤ የት ቦታ ነሽ ይባባላሉ። ሴቷም ይሄኔ እዚህ ቦታ ነኝ ብላ ጽፋ ጽፋ ትወጣለች። ከዛ ይላፈጣሉ ማለት እዛ ፈጣሉ እዛ ወስኪን መራ ወስካ አንቱም ወላሂ ወስኪን በስ በቃ አማርኛ ሙዚቃ ሀራም ከሆነ ሀራም ነው። ስልጥኛም ሀራም ነው። አለቃ። ምንድን ነው? ምን የስልጤ ተወላጅ ስለሆንሽ ብቻ ስልጥኛ ሙዚቃ ለአንቺ ሀዲስ ሊሆን አይችልም በፍጹም። ምን ነው በ social media ሰሞኑን ስልጥኛ ሙዚቃ ሀላል ነው፣ ሀዲስ ነው የተባላችሁ ይመስል ሙዚቃ በሙዚቃ ኸይር ኢንሻአላህ። ሙዚቃው ከናፈቃችሁ እዛ በጆሯችሁ፣ በቤታችሁ፣ በስልካችሁ social media ን አትበክሉ። ሌላውን ሰውንም አትበክሉ፣ አታሳስቱ። ብዙ ሚሳሰት አለ social ላይ። እናንተ የጥሩ ነገር አርያ እንጂ የመጥፎ ነገር አርያ መሆን የለባችሁ። ሰላማት ኢንሻአላህ። ሴቷም ተውባ መንብላ ሂጃቧን አንዱን የሚን አንዱን ይሳር አርግታ ከዛ ከወንዱ ጋር ትላፋለች። በጣም ነው የሚያሳዝነው፣ ወላሂ በጣም ያሳዝናል። እኔ አልሐምዱሊላህ ስልጤ በመሆኔም አልኮራ፣ አልፈራ፣ አላፍር። ይህ ቀድር ምን እንዳለሃ ነው። አላሁ ስብሓነሁ ወተዓላ በስልጤ ብሔረሰብ ውስጥ እንዲፈጠር፣ እንዲኖር፣ እንዲያድግ አላህ ወስኖ በቃ የወሰነልኝን ተቀብያለሁ። ግን ስልጤ በመሆኔ ሊኮራም አልችልም፣ ሊያፍርም አልችልም። ምንም ነገር ያው ያው ነኝ፣ እንደ ማንኛውም ሰው ነኝ። አሁን እንደዚህ ሲመከሩም ደግሞ ለምን እንዲህ ትሆናላችሁ ሲባሉ አንቺ ስልጤ አይደለሽም፣ ስልጤን አትወኪ ምናምን። ሹ ሀዳ ብሔር ሌላ፣ እምነት ሌላ፣ ሀገር ሌላ፣ ምንም አይገናኝ ነገር አታገናኙ። ሃይማኖት ሃይማኖት ነው፣ ሀገር ሀገር ነው። አለቀ። ምንም ነገር ቢታመጡ ግን ከእምነት ጋር እኩል የሚሆን ነገር መሬት ራሱ ቆፍራችሁ ብትገቡ አታወጡም። ከእምነት ጋር የሚገናኝ ነገር፣ ከእምነት የሚብስ ነገር የለም። እና እኔ ስልጤ ስለሆንኩ የግድ ስልጥኛ ሙዚቃ መጨፈር አለብኝ? ላወላ በጭራሽ አላደርገውም። በፍጹም አላደርገውም። የምትጨፍሩ ከሆነ እዛ በቤታችሁ ጨፍሩ። Social media ን አታቆሽሹ። ወስካ ሁለ ምን አይነት ወሰክ ናችሁ? አንዱን ሙዚቀኛቸውን አምጥተው ድቅ እናረጋሉ፣ እንደ ሼጣን ይሆናሉ ሴጣኖች። በመጀመሪያ ሃይማኖታችን ራሳችን መቻል ማክበር አለብን። እንዲህ ሲጨፍሩ ሲጨፍሩ ትኖርና የሆነ ጊዜ ሌላ አካል በእምነት ሲመጣ እሪ ያዙኝ ልቀቁኝ፣ ቁርአኑን በጀርባችሁ በሆዳችሁ እየተሸከማችሁ ቁርአኑን እያቀፋችሁ ትወጣላችሁ። ይሄ አይደለም። ይሄ ደግሞ የኩፍር እንትን አሰራር ነው። ይሄ የሌላ እንትን አሰራር እንጂ የሙስሊሞች አሰራር አይደለም። ካመናችሁ አምናችሁ መኖር ነው። ያዘዛችሁን ታዛችሁ መኖር እንጂ እምነት ሲነካ ወጥቶ እር ማለት።